ወዳጃችን ሳሪ ትባላለች። ይተዋወቋት። በፈረንጆቹ አቆጣጠር ጥቅምት 16 ቀን 1993 ዓ.ም የተወለደችው ሳሪ ዛሬ ላይ ምንም እንኳ እድሜዋ 24 ቢደርስምና የወጣትነት ዘመኗ ላይ ብትገኝም እንደ እድሜ ኩዮቿ ሆና መኖርን ግን አልታደለችም። ሳሪ የ24 ዓመት ወጣት ስትሆን ለማያውቋት ሰዎች ግን የ2 ወይም የ3 ዓመት ሕፃን መስላ ነው የምትታየው። መኖሪያቸውን በሀገረ ኢንዶኔዥያዋ ዲዴጃያ አውራጃ ውስጥ ላደረጉትና አምስት ልጆች ላላቸው ወላጆቿ ሁለተኛ ልጅ የሆነችው ሳሪ ቁመቷ 87 ሳንቲሜትር ብቻ የሚረዝም ሲሆን ክብደቷም 20 ኪሎ ግራም ብቻ ነው። ሳሪ ቆማ መሄድ አለመቻሏን ተከትሎ እንቅስቃሴዋ ሁሉ በተሽከርካሪ ወንበር የታገዘ ነው። ሀሳቧን ሰዎች ዘንድ ለማድረስ ቃላትን ሰድራ እያወራች መግባባት የሚቸግራት ሳሪ ልክ አፉን በቅርብ እንደፈታ ሕፃን ባለ መልኩ ጥቂት ቃላት ብቻ ናቸው ከአፏ የሚወጡት። ከእናቷ እትዬ ሱሪያኒ ኤች ሱድና ከእህቷ ሌላ ጋር የምትኖረው ሳሪ ተወልዳ ሁለተኛ ዓመቷን እስክትደፍን ድረስ ምንም አይነት የጤና ችግር እንዳላስተዋሉባት የሚናገሩት እናቷ እትዬ ሱሪያኒ ሳሪ በሕፃንነቷ በጣም የምታምር ልጅ ነበረች። ምንም አይነት የጤና እክል የገጠማት አትመስልም ነበር። ይሁን እንጂ 2 ዓመት ሞልቷትም ታዲያ መናገርም ሆነ መራመድ እንዲሁም ሌሎች በሷ እድሜ ያሉ ሕጻናት የሚከውኗቸውን ነገሮች ማድረግ አትችልም ነበር ሲሉ ነው ነገሩን ወደ ኋላ 24 ዓመታትን መለስ ብለው አስታውሰው የሚያወሱት። የሳሪን የጤና ችግር ከተረዱ በኋላ አብዝተው ማዘናቸውን የሚናገሩት እትዬ ሱሪያኒ ይሁን እንጂ ሳሪ የሚንከባከቧትና አብዝተው የሚወዷት ወንድምና እህቶች ያሏት በመሆኗ እንደሚጽናኑም ይናገራሉ። ሳሪ ስትናገር እንደ ሕፃን ነው እና ምን ለማለት እንደፈለገች ከኔ በስተቀር ማንም አይረዳትም ሲሉም እትዬ ሱሪያኒ ይናገራሉ። ሳሪ ምንም እንኳ አካሏ የሕፃን ቢመስልም እድሜ ላይ ተመርኩዘው የሚከሰቱ እንደ ለአቅመ ሔዋን መድረስን የሚያመላክቱ የሴት ልጅ ተፈጥሯዊ ሁነቶችን በጊዜያቸው አስተናግዳለች። የእድሜ ኩዮቿ የሚጠቀሟቸውን መዋቢያዎች እነ ሊፕስቲክ፣ ፓውደርና ሎሽኖችን ለእሷም እንዲያደርጉላትም እንደምትፈልግ ነው እናቷ እትዬ ሱሪያኒ የሚናገሩት። እጅ አጠራቸው ሆነው ያኔ ከጅምሩ ሐኪም ዘንድ ወስደው ደህና ሕክምና እንድታገኝ ማድረግ ያልቻሉት የሳሪ ቤተሰቦች ሳሪ የ13 ዓመት ታዳጊ ሳለች ነበር ሐኪም ቤት የወሰዷት። የሳሪን የጤና ችግር መንስኤው ምን እንደሆነ በቅጡ ያልተረዱት ሐኪሞች ህመሟ ከሆርሞን መዛባት ጋር የተያያዘ እንደሆነ ጠቅሰው የፊዚዮቴራፒ ሕክምና እንዳዘዙላት ነው እትዬ ሱሪያኒ የሚናገሩት። ችግሩ በሴቶች ላይ ብቻ የሚከሰተው የሳይንሱ ዓለም ሰዎች Turner syndrome ሲሉ የሚጠሩት ሊሆን እንደሚችልና የሆርሞኖች እድገት መዛባትን ተከትሎ የሚፈጠር እንደሆነ፣ በሽታው ምንም እንኳ መድኃኒት የሌለው ቢሆንም በወቅቱ ከተደረሰበት ግን ሊቆጣጠሩት እንደሚቻልም ነው ሐኪሞቹ የሚያስረዱት። በጊዜ ሕክምና አለማግኘቷ ችግሯ የተወሳሰበ እንዲሆን ያደረገባት ሳሪ ዛሬ ላይ ሕክምናዋን በሳምንት አንዴ እየተከታተለች ሲሆን ወጣቷ ልጄ የመጀመሪያውን እርምጃዋን በቅርቡ እንደምታደርግ ተስፋ አደርጋለሁ ሲሉም እናቷ እትዬ ሱሪያኒ ተስፋቸውን ይናገራሉ። ወዳጃችን በወጣትነት እድሜ የሕፃን ልጅ አካል ይዛ ለመኖር ለተገደደችው ሳሪ ምህረቱን እንዲያወርድላት እየተመኘን መሰል የጤና ችግሮችን በጊዜ ሕክምና ካገኙ መቆጣጠር ይቻላልና የሕፃናት ልጆችን ጤና በቅርብ እየተከታተሉ አስፈላጊውን ሕክምና በወቅቱ እንዲያገኙ የማድረግን ኃላፊነት ወላጆች በንቃት ሊከታተሉት ይገባል የሚል መልእክታችንን ልንሰድ እንወዳለን።